አማን በአማን፣ እውነት በእውነት ተሰብሐ በደብረ ታቦር።
ይህም ጥሩ ነው፣ ግን
እርሱ ተመሰገነ፣ ምስጉን የሆነ አምላክ ተመሰገነ ነው ያልነው። ሊቃውንቱ ነሐሴ 13 ቀን የሚያቀርቡት ቃለ እግዚአብሔር ነው። አንድ ጊዜ ብቻ በድጋሚ እንበል። አማን
አማን።
ስለ መዝሙሩ አምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን።
አንድ ጊዜ እሺ፣ ጠጋ ጠጋ በሉ። ወንጌሉን እናነብና ጸሎት አድርገን እንወርዳለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። ይህ ነው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጸሐፊዎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁ። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን።
አሁን ያነበብነው የማቴዎስ ወንጌል ምዕራፍ 17 ነው። በቤተ ክርስቲያናችን ነሐሴ 13 ቀን የምናከብረው የደብረ ታቦር፣ ከዘጠኙ አበይት በዓላት አንዱ የሆነው የደብረ ታቦር ድንቅ ነገር የተፈጸመበት ተራራ ላይ ነው ያለው። በዚህ መሰረት ደብረ ታቦር ማለት ደብር ተራራ ነው። ታቦር ደግሞ በአንድነት መቆም፣ በህብረት መቆም ማለት ነው ትርጉሙ። ይህ ምንድን ነው? ነቢያትና ሐዋርያት ከጌታችን ጋር በአንድነት የቆሙበት ተራራ ስለሆነ ነው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል የሚለው ትንቢት የሚያሳየው ታቦር ይሄ ነው። አርሞንኤም ደግሞ በዚህ በኩል ስትሄዱ እዚህ ተራራ ላይ ሆናችሁ ይታያችኋል። የዚህ ትይዩ ተራራ ነው። ስለዚህ በአርሞንኤም ዮርዳኖስ ፈለቀ፣ በዚህ በታቦር ደግሞ ብርሃነ መለኮቱ ተገለጠ። ሁለቱ የእግዚአብሔር ስራ የተገለጠባቸው ተራሮች ስለሆኑ አስቀድሞ ትንቢት ተነግሮላቸዋል። ከአዲስ ኪዳን በፊት ይህ ተራራ በሌላ ታሪክም ይታወቃል። በመሳፍንት ዘመን በመጽሐፈ መሳፍንት ምዕራፍ 4 ጀምሮ በነ ሲሳራ ዘመን ሲሳራን ባርቅ በዲቦራ፣ ዲቦራ ነቢይት ነች፣ እግዚአብሔር የገለጠላት የእግዚአብሔር ወዳጅ፣ በዲቦራ ምክር እግዚአብሔር ነግሯቸው ጠላቶቻቸውን እነ ባርቅ ድል ያደረጉት በዚህ ተራራ ላይ ነው። በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ የነቢያት ትንቢት ይፈጸም ዘንድ እንዲሁም ጠላት ዲያብሎስንም ድል ሊያደርግልን መገለጡን ያስተምረን ያሳየን ዘንድ በደብረ ታቦር ድንቅ ነገሩን ሊገልጥ ወደደ።
በወንጌሉ እንደሰማችሁት 12ቱንም ደቀ መዛሙርት በገሊላ ዙሪያ ሲያስተምር ታምራት ሲያደርግ አብረውት ነበሩ። ወደዚህ ተራራ ሲወጣ ግን ሶስቱን ብቻ ይዟቸው ከ6 ቀን በኋላ ይላል። በሉቃስ ደግሞ 8 ቀን ይላል። ይሄ የሚጣላ አይደለም። 8ና 6 ከቂሳሪያ እስከ ደብረ ታቦር የቂሳሪያውን ታሪክ መነሻ ማድረግ ነው። ከቂሳሪያ እስከ ደብረ ታቦር በእግራቸው ስለመጡ ቀናቱን ቀጥሮ አንደኛው ወንጌላዊ ጻፈ። አንዱ ደግሞ ከቂሳሪያ ከተነገረው ንግግር ድርጊቱን ብቻ ቆጥሮ ጻፈ። ምንድን ነበር በቂሳሪያ የተነገረው? ነሐሴ 17 ቀን በቤተክርስቲያናችን የጽንሰቷ ዕለት በቅዳሴ የሚነበበው ወንጌል ይህንንም ያሳየናል። በቂሳሪያ የማቴዎስ ወንጌል ምዕራፍ 16 ላይ ሰዎች ማን ይሉኛል ብሎ የጠየቀበት ነው። ሰዎች ማን ይሉኛል ብሎ ከጠየቀበት ቀን ስድስተኛው ቀን ማለት ነው። በዚያም ጊዜ ምን አሉ? አንዳንዶች ዮሐንስ ነው ይላሉ፣ አንዳንዶች ሙሴ ነው፣ አንዳንዶች ከነቢያት አንዱ ነው ይላሉ። እናንተስ ማን ትሉኛላችሁ አለ። መልስ የሰጠው ማን ነው?
ጴጥሮስ።
ጴጥሮስ ምን አለ? አንተ ሕያው የእግዚአብሔር ልጅ። ከዚህ በኋላ ጌታችን ምን አለው? ስጋና ደም አይደለም የገለጠልህ መንፈስ ቅዱስ ነው። የዛን ጊዜ ነው ጴጥሮስ ያለው አንተ መሰረት ነህ፣ አንተ መሰረትነት ላይ ቤተክርስቲያኔን እሰራታለሁ ብሎ ቃል ገብቶለታል። ይህንን ከተናገረበት ከቂሳሪያ ከ6 ቀን በኋላ ማለት ነው። ይሄ ድርጊት ታዲያ በዚህ በተራራው ላይ ሶስቱ ምስክር እንዲሆኑ የዛ ጥያቄ የመልሱ ማረጋገጫ እንዲሆን እኮ ነው። የባህሪ አምላክ መሆኑን ሊገልጥ እኮ ነው። ሕያው የእግዚአብሔር ልጅ ነው ብሎ የለ ቅዱስ ጴጥሮስ በተግባር አብ ሊመሰክር አብ ሲመሰክር እንዲሰማውም እኮ ነው። ይዟቸው መጣ። ዘጠኙን በተራራው ስር በእግረ ደብር ትቶ ሶስቱን ይዟቸው ወጣ። ማን ማን ናቸው? ጴጥሮስ፣ ያዕቆብና ዮሐንስ ሐዋርያት ማለት ነው። ጴጥሮስ፣ ያዕቆብ፣ ዮሐንስ። እንግዲህ ሌሎችን የተወበት ብዙ ምስጢር አለ። እነዚህ የምስጢር ሐዋርያት ይባላሉ። የሐዋርያት ወኪሎችም ናቸው። ቅዱስ ጴጥሮስም ሊቀ ሐዋርያም ነው። ዋናው እንደ ምክንያት ሊቃውንት የሚተረጉሙት ግን በይሁዳ ምክንያት ነው። ይሁዳ ይህንን ምስጢር ሊያይ አልተገባውም ነበርና፣ ስለዚህም 11ዱን ይዞ ይሁዳን እዛ ትቶት ቢመጣ ከምስጢሩ ቢለየኝ ነው ከሞቶ የገባሁበት ብሎ ምክንያት ያደርገዋል። ለምን ሸጥከው ቢባል እኔን እኮ አግልሎኛል ይላል ማለት እግዚአብሔር ባወቀ አንድ ላይ አስቀራቸው። እነሱ ሶስቱን ይዟቸው መጣ። ለሌሎቹም ግን መንፈስ ቅዱስ ገልጦላቸዋል። የሚገርመው ማቴዎስ እዚህ ላይ አልወጣም፣ ግን ወንጌሉን የጻፈው እሱ ነው። መንፈስ ቅዱስ ገላጭነቱን አያችሁ። እነ ቅዱስ ጴጥሮስ ያዩትን በመንፈስ ቅዱስ መገለጥ ደግሞ እነ ቅዱስ ማቴዎስ አይተውት የወንጌል ላይ ጽፈዋል እንጂ ታች ከቀሩት አንዱ ነው ማቴዎስ። የመንፈስ ቅዱስ አሰራር ግን ድንቅ ነው። እናም ሶስቱን ደቀ መዛሙርት ይዟቸው ወጣ። በዚህ ላይ ነው አሁን የምታዩት ቤተ መቅደስ ውስጥ ስትሳለሙ ልክ ቤተ መቅደስ የሰሩበት የደብረ ታቦርን ምስል የሚያሳየው እዚያ ላይ መድኃኒታችን ኢየሱስ ክርስቶስ የቆመበት ቦታ ነው። ይሄ የምታዩት ጉልላት፣ በዚህ በኩል ኤልያስ ነው የተገለጠ፣ በዚህ በኩል ሙሴ ነው። እነ ቅዱስ ጴጥሮስ እንግዲህ ወዲህ ናቸው ማለት ነው። እነርሱም ከሰማይ ድምፅ መጣ እንደሰማችሁት፣ ፊቱም ተለወጠ፣ ብርሃን ወረደ፣ ሙሴና ኤልያስም ተገለጡ፣ መሰከሩ። መተርጉማን እንደሚሉት ሙሴ የሚል ማን ነው? አንተ የሙሴ ጌታ ነህ እንጂ። ኤልያስ የሚል ማን ነው? አንተ የኔ ጌታ የኔ አምላክ የኤልያስ አምላክ ነህ እንጂ ብለው እነ ቅዱስ ጴጥሮስም ይሄን ሰምተው ስላረጋገጡ ሶስት ድንኳን እዚህ እንስራ አሉ። አንዱን ለሙሴ፣ አንዱን ለኤልያስ፣ አንዱን ላንተ። በመመሰጥ በመደሰት የተናገረው ነው ቅዱስ ጴጥሮስ። ብርሃነ መለኮቱ ተገለጠ፣ ሙሴና ኤልያስ መሰከሩ። ሶስቱ ደቀ መዛሙርትም ይህንን ምስጢር ተመለከቱ። ከምንም በላይ ደግሞ የምወደው ልጄ ይህ ነው እርሱን ስሙት ብሎ ከሰማይ ድምፅ መጣ። አሁን በዓይነ ሕሊናቸው አስተውሉ። እግዚአብሔር አብ ድምፁን ያሰማበት ተራራ ላይ ነው ያለነው። እያስተዋላችሁ ነው። እግዚአብሔር ወልድ በተለየ አካሉ ብርሃን ለብሶ የብርሃን አምላክ ተለወጠ፣ ደመናም ጋረዳቸው። እግዚአብሔር አብ መሰከረ። እግዚአብሔር ወልድ በተለየ አካሉ ታየ። እግዚአብሔር መንፈስ ቅዱስ ደመና በመጋረድ ምስጢረ ሥላሴ ተገለጠ። ይህንን የተመለከቱ እነ ቅዱስ ጴጥሮስ በተመስጦ መሰከሩ።
ሙሴና ኤልያስ። ሙሴ ከሙታን ነው። ሙሴ እኮ በ120 ዓመቱ ሞት ገጥቶታል። በአጸደ ነፍስ ግን አለ። ኤልያስ ከብሔረ ሕያዋን ነው። ኤልያስ በእሳት ሰረገላ ያረገ ነው። እነርሱ እንዴት ተለይተው መጡ? ነቢያትን ይወክላሉ ነው። ሐዋርያቱ ሐዋርያትን እንደወከሉ ብሉይ ኪዳንን ይወክላሉ ነው። ሙሴ እኮ ኦሪትን የጻፈ ነው። ኤልያስም ቀናኢ ስለ አምላክነት ቀናው ያለ ነው። ሙሴ ከሙታን ኤልያስ ከሕያዋን መሆኑ ደግሞ የሙታንም የሕያዋንም አምላክ ነኝ ሲል ነው ኢየሱስ ክርስቶስ። ክብር ይግባው። በሌላ መልኩ በኦሪት ዘጸአት ላይ በስፋት እንደምናየው ሙሴን እግዚአብሔር 570 ጊዜ በላይ አናግሮታል። ስንት ነው ያልኳችሁ? አዎ፣ ብዙ ጊዜ መምህራን ሲያስተምሩ እንደሰማችሁት፣ በመጨረሻ ግን ሙሴ ብዙ አናገርከኝ፣ ብዙ ተአምር አየው፣ አዘዝከኝ፣ አምላኬ ሆይ መልክህን አሳየኝ፣ ፊትህን አሳየኝ አለ። ቀድሞ ማለት የእግዚአብሔርን ፊት በእግዚአብሔርነቱ ማየት የሚቻለው የለም። ጀርባዬን ታያለህ፣ ኋላ ታያለህ፣ ኋላዬን ታያለህ ብሎት፣ ይሄ ማለት በኋለኛው ዘመን ሰው ሆኜ ታየኛለህ ብሎ ቃል ሲገባለት፣ ለእግዚአብሔር ፊትና ጀርባ የለውም። ግን በአጭር ቁመት በጠባብ ደረት ስወሰን ያን ጊዜ ታየኛለህ ብሎ promise ነው ማለት ነው። ቃል ገብቶለታል። ቃል በገባለት መሰረት የማያደርገውን የማይናገር፣ የተናገረውን የማያስቀር አምላክ ይኸው ስጋው በመቃብር ነፍሱ በአጸደ ነፍስ ያለችውን ሙሴን በዚህ ላይ ጠርቶ አየው ማለት ነው። በዚህ አጋጣሚ እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱሳን በአጸደ ነፍስ እንደሚያማልዱ ሕያዋን እንደሆኑ ከምንመሰክርበት ማስረጃ አንዱ ይህ ቦታ ነው። እንደ ሌሎቹ በቃ የሞተ ሰው አለቀ፣ ተቀበረ፣ ነፍሱን በቃ አለቀለት እንደሚሉት ቢሆን ኖሮ ሙሴ ከሞተ ከ1000 ዓመት በኋላ እንዴት መጣ? ቅዱሳን ሕያዋን ናቸው። ቅዱሳን በአጸደ ነፍስ አሉ። ስማቸው በተጠራበት ሁሉ ቅዱሳን ሕያዋን ናቸው፣ ይገኛሉ ብለን የምናምነው ይህን መሰረት አድርገን። ለዚህ ማስረጃው ሙሴ መሆኑን እኮ ቅዱስ ጴጥሮስ አወቀ። ድንኳን እንስራ አንዱን ለሙሴ አለ። ስለዚህ ቅዱሳን በአጸደ ነፍስ ሕያዋን ሆነው እንደሚያማልዱ ጸሎታቸው እንደሚረዳን አንዱ ማስረጃ በዚህ ቦታ የተፈጸመው ነው። ግን እየተረዳችሁ ነው። በቤተ ክርስቲያናችን ትምህርት እንኮራለን። ሙሴ የተገባለትን ቃል ተፈጸመለት። ኤልያስ ደግሞ ቀናኢ ነበርና ለቀናኢያን ስለ አምላክነቱ ስለ ሃይማኖታቸው ቀናኢ ያልሆኑ እርሱ እንደሚገለጥ ጸጋ ክብር እንደሚያበዛላቸው ሲያሳይ ደግሞ ኤልያስ ቀድሞ እኔ ብቻዬን ነኝ ሲል ነበር። ኧረ ብቻህን አይደለም፣ ይህ ሁሉ ከአንተ ጋር ነው ሲለው እኮ ነው። ብቻዬን ነኝ ውሰደኝ እያለ ይጸልይ ነበር ቀድሞ። ሌሎቹ ጋር ካሉት አንተ ጋር ያለው ይበልጣል እያለው ነበር። እኔ ከአንተ ጋር ነኝ፣ እርሱ ያውቃል፣ ሊመሰክርለት ነው። ይኸው ደቀ መዛሙርቱም የአንተ የጸሎት ውጤት ናቸው፣ የደቀ መዛሙርቱ ልጆችም ከዚህ በኋላ የአንተው ናቸው ብሎ ሊመሰክርለት ስለ ሽልማት ነው፣ ሹመት ነው። ስለ አምላክነቱ የቀናው የኤልያስን ታሪክ ቀርሜሎስ ላይ እንተርክላቸዋለን። ስለዚህም ክብሩን ሊገልጥለት አንድም ደግሞ በስጋ ያረጉ እንደነ ሄኖክ፣ እንደነ አቡነ አረጋዊ፣ እንደነ ቅዱስ ያሬድ በኋላ ዘመኑ ሲደርስ እንደሚገለጡ እንደሚመጡም ለማሳየት በብሔረ ብፁዓን በብሔረ ሕያዋን ያሉም እንደሚገለጡ እንደሚመጡ ሕያዋን እንደሆኑ በሰማይ ሆነው እንዲሁ በስጋ ቢሰወሩም በምድር ያለውን እንደሚያውቁ ለማሳየት ሙሴን ከሕያዋን ማን ኤልያስን ከሕያዋን ሙሴን ከሙታን ደብረ ታቦር ሊያገናኝ አንድም ደግሞ ነቢያትም ተገኙ ሐዋርያትም ተገኙ። በመካከላቸው ኢየሱስ ክርስቶስ ብርሃኑን ገለጠ። የነቢያትም የሐዋርያትም አምላክ ነኝ ሲል ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። ይህን ተናግረን ነው። በደብረ ታቦር ላይ መድኃኔዓለም አምላካችን ኢየሱስ ክርስቶስ ብርሃነ መለኮት ተገለጠ። በተዋሕዶ ቤተ ክርስቲያንም ህብስቱ ሥጋ መለኮት ወይኑ ደመ መለኮት ሆኖ ምስጢረ መንግስቱ ይገለጣል። ድንቅ ምስጢሩ ይገለጣል። ደብረ ታቦር ላይ ነቢያትም ሐዋርያትም ተገኙ። ቤተ ክርስቲያን በነቢያትም በሐዋርያትም ትምህርት ላይ ታንጻለች። በደብረ ታቦር ሁለቱ ነቢያት ሶስቱ ሐዋርያት ስንት ሆኑ? አምስት ሆነው ብርሃነ መለኮትን ተመለከቱ። በቤተ ክርስቲያንም አምስት ቀዳሾች አሉ። ሁለቱ ዲያቆናት፣ አምስት ቄሶች መንበሩን ከበው ሲቀድሱ ሲጸልዩ ህብስቱ ይለወጣል፣ ነገረ መለኮት ይገለጣል ማለት ነው፣ ይከናወናል። በደብረ ታቦር ከሰማይ የአብ ድምፅ ተሰማ። የባህሪ ልጁ መሆኑን መሰከረ። ሰማያዊ ክብር የሚገለጥባት ስርዓተ ሰማይ ተሰራ በምድር የተባለላት ሰማያዊ ምስጢር ሰማያዊ ዜማ የሚሰማባት አንዲቷ ቤተክርስቲያን የኦርቶዶክስ ቤተክርስቲያን። ስለዚህ ደብረ ታቦር የተዋሕዶ ቤተክርስቲያን ምሳሌ ነው። ይሄንና የመሳሰለውን ሁሉ ምስጢር የያዘ ነው ለማለት ነው። ከሁሉ በላይ ሌላም በየመኪናችን እንማራለን። በደብረ ታቦር በእውነት አሁን እናቶች አባቶች በጣም ሐሴት እንድታደርጉ ነው። ከሰማይ ድምፅ የተሰማበት፣ ኢየሱስ ክርስቶስ ብርሃነ መለኮትን የገለጸበት፣ ሙሴና ኤልያስ የተገለጡበት፣ ደቀ መዛሙርቱ የተገለጡበት፣ የተገኙና ይህን ታምር ያዩበት ከዚህ በላይ የተቀደሰ ስፍራ ምን አለ? ወደ በዓላችን ምስጢር ተናግሬ ላብቃ። ቡሄ ብለን እናከብራለን አይደል? ቡሄ ማለት ብርሃን፣ ቡሄ ማለት መላጣ ገላጣ ለማለትም ነው። ደብረ ታቦርን ታኅሳስ ነሐሴ 13 እናከብር። ከቤተ ክርስቲያኑ ስርዓተ ማኅሌት ከቅዳሴ በኋላ ችቦ እናበራለን አይደል? ችቦ የምናበራው በሀገራችን በዚህ የተገለጠውን ብርሃነ መለኮቱን ምሳሌ ነው። ጅራፍ እረኞች ተማሪዎች ያጮሃሉ አይደል? ከፍታ ቦታ ላይ ሆነው በሀገራችን ባህል ቤተ ክርስቲያናችን እንኳን የመቅደሱ ስርዓት የገጠሩ ስርዓትን መንፈስ ቅዱስ መጽሐፍ ቅዱሳዊ ነው። ባህላችን እንኳን መጽሐፍ ቅዱሳዊ ነው፣ እንኳን ምስጢሩ ማለት ነው። ጅራፉ የእግዚአብሔር አብ ድምፅ ምሳሌ ነው። ነጎድጓድ ሆነ። እነ ቅዱስ ጴጥሮስም እኮ ፈሩ፣ ደነገጡ፣ ከሰማይ ድምፅ ተሰምቷልና። ያ ጅራፍ ከሰማይ የተሰማው የምወደው ልጄ ይህ ነው ያለው የአብ ድምፅ ምሳሌ ነው። ሌላው የደብረ ታቦር ዕለት ቤታችን የሚዘጋጀው ምንድን ነው? አዎ ሙልሙል ነው አይደል? ሙልሙሉ ደግሞ አዎ እንደየባህሉ በዋናነት ግን ያው ሙልሙል የተለየ የምናዘጋጀው አለ። በዚህ በደብረ ታቦር ዙሪያ የነበሩ የእረኞቹ ስንቅ ምሳሌ ነው። ምንድን ነው የሆነው? ብርሃነ መለኮቱ በተገለጠ ጊዜ በዚህ ቦታ ላይ እንደው የብርሃኑ በረከት ዙሪያ ተራራውን አብርቶ ነበር ለብዙ ሰዓት። እረኞቹ በዚህ በተራራው ዙሪያ ያሉት ቀንና ሌሊቱ ተደበላለቀባቸው። አልመሸም፣ ብርሃን ከቦታል አካባቢው። እረኞቹ ከነከብቶቻቸው በተራራው ዙሪያ ሲቆዩ ወላጆቻቸው ሙልሙል ይዘውላቸው መጡ። ስንቅ። እረኞቹ ቆዩብን፣ ለእነሱ መሽቷል፣ ለእረኞቹ ግን አልመሸም። በዚህ ቦታ ምን ተደርጓል? ምን ብርሃን ወርዷል? ምን ነገር ተከስቷል? ብሎ ተደንቀው መዓልትና ሌሊቱ ተቀያይሮባቸው አንድ ሆኖባቸው ማለት ነው። እዚህ ስለቆዩ ወላጆች ለእረኞቻቸው በቤታቸው ጥብኛ ነው የሚባለው እየጋገሩ እየጋገሩ እስኪመጡልን ብለው ለልጆቻቸው አምጥተው የተደረገው ነገር ምስጢሩን አትናገሩ ተብሏል። ምስጢሩ ባይረዱትም ግን የተለየ ነገር እንደተከናወነ ጨለማ ሳይኖር ብርሃን በብርሃን ዕለቱ እንደተዋለ ገብቷቸዋል። እና ለእረኞቹ ያመጡት ስንቅ ምሳሌ ነው። ስለዚህ በኢትዮጵያችንም በዕለቱ እንኳን ሐዋርያት የአካባቢው እረኞችም ከበረከቱ ተሳትፈዋል በማለት ወላጆቻቸው ወደ ቤት ስላልተመለሱ ልጆች ሙልሙል ሰጥተዋቸዋል በሚል ሙልሙሉን የዛ ምሳሌ፣ ችቦ የብርሃነ መለኮቱ፣ ጅራፉ ከሰማይ የተሰማው ድምፅ ምሳሌ፣ በቤተ ክርስቲያን ምስጢር ደግሞ አምስቱ ቀዳሾች የሐዋርያትና የነቢያቱ ምሳሌ፣ በመካከል ጌታችን ምስጢረ መንግስቱ መግለጡ በመንበሩ ላይ ህብስቱ ስጋ መለኮት ወይኑ ደመ መለኮት ሆኖ ምስጢረ መለኮት እንደሚገለጥ ቤተ ክርስቲያን ይሄንን ትተርከዋለች ማለት ነው። ለአንድ ቀን ሳይሆን ለሁል ጊዜ። እና ይሄ ሁሉ ምስጢር የተከናወነበት ደብረ ታቦር ተራራ ይሄንን ይመስላል። በዚህ ቦታ እግሮቻችን እንዲቆሙ የፈቀደልን አምላክ ክብር ምስጋና ይሁን። አሁን ጊዜ ካቶሊካውያንና የአርመን ገዳሞች እዛ ጋር አለ። የተለያዩ እዚያ የምታዩት ገዳም ነው። ካርዲናሎቻቸው የመሳሰለው የምታዩት ሐውልት መጽሐፍ ቅዱስ ሳይሆን በታሪክ ሂደት የዚህ ገዳም ያቋቋሙላቸው ታሪክ የሰሩላቸው የእነሱን ምስሎች የሚያሳይ ነው። እኛ ዋና የምንፈልገው ግን መሬቱ ነው። ሌላው ይቅርታ፣ እዛ ተራራ ላይ የሆናችሁ ወደ ታች ሜዳውን አይታችኋል። ተራራው ላይ ሆነን ወደዛ ወደ ምዕራብ ያየነው ሜዳ ሁለት ነገር ይነገራል። የመጀመሪያው የሰራፕታዋ መበለት ሀገር ነው። አንደኛ ነገሥት ምዕራፍ 17 ላይ።
ኤልያስ የሚተረከው ቀርሜሎስ ላይ ነው፣ ግን ታሪኩ ከዚህ ጋር ይያያዛል። ዝናብን በለጎመ ጊዜ 3 ዓመት ከመንፈቅ ረሃብ ሆነ። እርሱ ራሱ ራበው፣ ስጋ ለባሽ ነውና ኤልያስ። እዚህ ሜዳ ላይ ያለች መንደር ላይ የምትኖር አንዲት ደግ ሴት ነበረች። የሚበላ አለሽ ወይ ብሎ ጠየቃት። ዘይትና ትንሽ ዱቄት አለ፣ እሱን ለውሰን እንጋግራለን። መጀመሪያ እንግዳ ነህና ለአንተ እንሰጣለን አለ። የተረፈውን እኔና ልጄ እንበላለን፣ ከዛ እንሞታለን አለ። ቅደም ተከተሉ ይህን ይመስላል። ደግነቷን ተመለከተ። ይሄ ታሪክ ታች ሜዳው ላይ ያለውን መንደሩን ነው። ሁላችሁ እንደምታውቁት የእግዚአብሔር ነቢይ ታላቁ ነቢይ ቅዱስ ኤልያስ ሁላችን ይባርከን። ቤቷን ባረከ። ዝናብ ለምድር እስከሚሰጥ ድረስ ከማሰሮች ዘይት ከጓዳሽም ዱቄት አይጥፋ ብሎ ባረከላት። ሁሉ ጋር ረሃብ ሲሆን ያቺ ደግ ሴት ለአንተ አቅርበን እኛ ተረፈውን በልተን እንሞታለን ያለችው ያቺ ደግ ሴት እንኳን ልትሞት ቤቷ በዛ በረሃብ ዘመን በዘይትና በዱቄት የተሞላ ሆነ። ማን ባረከላት? የእግዚአብሔር ነቢይ። አዎ ወገን፣ ይሄ የሃይማኖታችንም ታላቅ ምስጢር ነው። መንክር እግዚአብሔር በላዕለ ቅዱሳን፣ እግዚአብሔር በቅዱሳኑ ላይ ድንቅ ነገር ያደርጋል። በሰንበቴው፣ በጽዋው፣ በዝክሩ ጓዳችን ይባረካል እንጂ ጎሎብን አያውቅም። በእመቤታችን ስም በቅዱሳን ስም ዘክሮ የጎደለበት የለም። ይህን ትውፊት ጠብቀን ለልጆቻችን ማውረስ አለብን። ድሃ የሆነው ስንሰስት ነው። ጅራት የሆነው ከዝክር ስንርቅ ነው። ሰንበቴውን አክብረን ጽዋ ዘክረን ኢትዮጵያ ድሃውን አታውቅም። እናም ይሄን ያለው ደጎና ነው የተባረከላት። ኢትዮጵያውያን በደግነት ሲዘክሩ ነው ታላቅ ሆነን የኖር ነው። ይሄ ደግነት፣ ይህ መዘከር፣ ድሃ ማሰብ፣ ካህን ማሰብ፣ ገዳማውያንን ማሰብ ጎድቶን አያውቅም፣ ጠቅሞን እንጂ። ስለዚህ መበለቷ ደግነቷ ቤቷን ባረከ እና ኤልያስ የሰራፕቷን መበለት የባረከበት መንደር ያ ሜዳው ነው። ሁለተኛው ታሪክ ያ ሜዳው አርማጌዶን ይባላል። ስለ አርማጌዶን መኪና ላይ የምንተርክላቸዋለን፣ የምታውቁትም ነው። የመጨረሻው የዓለም ጦርነት ሐሳዊ መሲሕ የተባለው በክርስቶስ የሚመጣው 666 የሚባለው በዮሐንስ ራእይ ላይ እና በፍካሬ ኢየሱስ በተለያዩም ቅዱሳን በራእየ ሳቤላ በመሳሰለው ላይ የተተረከው የመጨረሻው ጦርነት ሐሳዊ መሲሕም ራሱ መጨረሻ ላይ የሚጋለጥበት፣ ብዙ ቅዱሳን ግን እንደ ኤልያስም በስጋ ተገልጠው ሰማዕትነት ይቀበላሉ። እና አቡነ አረጋዊም የተሰወሩት ሁሉ ይገለጣል። ሳይሞቱ መነሳት የለምና ከብሔረ ሕያዋን ያሉት ሁሉ ይገለጣሉ። እነ ዮሐንስ ወንጌላዊ ይገለጣሉ። እኛ ግን አናውቃቸውም። የበቁ ያውቃቸዋል። ሰማዕትነት ይቀበላሉ። ያ የመጨረሻው ጦርነት አርማጌዶ የሚባለው የሚከናወነው እዚህ ተራራ ላይ የሆናችሁ ያያችሁት ያ ሜዳው ነው። ስለዚህ ሰራፕታም ይባላል፣ አርማጌዶ መታሰቢያም ወይም አርማጌዶ የሚከናወንበትም ይባላል። ይሄው ነው እንግዲህ። ይህንን ሁሉ እንድናይ የፈቀደ አምላካችን ክብር ይግባው። በእውነት በዚህ መኖር ለእኛ መልካም ነው አለ አይደል ቅዱስ ጴጥሮስ። እጅግ በጣም ደስ የሚያሰኝ ነው። የእግዚአብሔር ድንቅ ስራ ከተፈጸመበት እናም የአብ ድምፅ የተሰማበት እግዚአብሔር ወልድ በደመና ተጋርዶ ምስጢረ መለኮቱን የገለጠበት እነ ቅዱስ ጴጥሮስ እነ ሙሴ እነ ኤልያስ ከተገኙበት ቦታ በላይ መገኘት ትልቅ ክብር የለም። በእውነት ይሄንን እንድናይ እንድንረግጥ እንድንጸልይ የፈቀደልን አምላክ አንድ ጊዜ በእልልታ አመስግነው። እናም የተወደዳችሁ የእግዚአብሔር ሰዎች ያው የትምህርት ማጠቃለያ ምንጊዜም ያው በሕይወታችን ቦታ እንስጠው ነው። ይህን የመሰለ በረከት አግኝተን በልባችን ይዘን በእውቀቱን አውቀን እንደምንሄድ ሁሉ ሁልጊዜ ደብረ ታቦር እንገኝ ነው። ደብረ ታቦር ሁሌ እዚህ እንምጣ አይደለም። ደብረ ታቦር ቤተክርስቲያን ናት። ከእናት ቤተክርስቲያን አንለይ። በቤተክርስቲያን በዚህ የተፈጸመውን ምስጢር በልባችን ይዘን እንኑር። ዝክሩን።